ድምፃችሁን ካሰማችሁ እግዚአብሔርን ሳትሰሙ እርሱ ደግሞ እናንተን አልሰማም እንዳይል ጥንቃቄ መደረግ አለበት። እግዚአብሔር እንደወደደና እንደፈቀደ መጠን በነገው ዕለት የምናከብረው ታላቅ በዓል አለ። እሱን በተመለከተ አጠር አድርገን እንማማራለን ማለት ነው። ለእኛ በዚህ መሆን መልካም ነው። በዚህ ኃይለ ቃል መነሻነት ተነስተን እንማማራለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን። በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እያለ ቅዱስ ጴጥሮስ ሲናገር እንሰማዋለን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በነገው ዕለት ብርሃነ መለኮቱን በደብረ ታቦር ላይ ገለጠ እያልን እናከብራለን። በቅድሚያ ግን አንድ ጥያቄ ልጠይቃችሁና ወደ ትምህርቱ እገባለሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ላይ የገለጠው ወይንም ለደቀ መዛሙርቱ የገለጠው ለምንድን ነው? ለምንድን ነው? ብርሃነ መለኮቱን በደብረ ታቦር ላይ የገለጠው ለምንድን ነው? በምን ምክንያት ነው? የእያንዳንዱ በዓል የእያንዳንዱ ክብረ በዓል ምክንያት አለው አይደል? ዝም ብሎ አይከበርም። ስለዚህ ደብረ ታቦር ብለን ስናከብር፣ በነገራችን ላይ ደብረ ታቦር ማለት ታቦር ተራራ ነው። ደብርም ከፍ ያለ ማለት ነው። ደብር ተራራ ይላል። ታቦር ራሱ የቦታው ስም ነው። ከፍ ያለ ተራራ ማለት ነው። በዛ ተራራ ላይ ብርሃነ መለኮቱን ለደቀ መዛሙርቱ ገልጧል። ለምንድን ነው የገለጠው? በምን ምክንያት ነው የገለጠው? ይህንን የሚነግረኝ ሰው አለ? ለምን እንደገለጠም አታውቁም? ለማንኛውም ይህን ጥያቄ ያመጣሁት እናንተ እንድትመልሱልኝ ፈልጌ አይደለም። እህ ብላችሁ አስባችሁ ልክ ለምን እንደገለጠ በምን ምክንያት እንደገለጠ አስባችሁ ተረድታችሁ የበዓሉን ምክንያት ምስጢር እንድታውቁት ብዬ ነው። እየሰማችሁ ነው? እየሰማችሁ ነው? ስለዚህ በደብረ ታቦር ላይ ብርሃነ መለኮቱን የገለጠበትን ምስጢር በደንብ አድርገን እንማማራለን ማለት ነው። ስለ መግለጡ ብቻ ሳይሆን ለምን ገለጠ፣ ብርሃነ መለኮቱን ለምን ገለጠ? አሁን የጠቀስኩላችሁ ምዕራፍ ቁጥር በማቴዎስ ወንጌል ምዕራፍ 17 ነው። ከቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል። ከ6 ቀን በኋላ ይላል። ከስንት ቀን በኋላ ይላል? ከስንት ቀን በኋላ? ከ6 ቀን በኋላ። ከ6 ቀን በፊት አንድ የተፈጸመ ታሪክ አለ ማለት ነው። ያንን ነበር ንገሩኝ አልኳችሁ። ከ6 ቀን በፊት አንድ የተፈጸመ ታሪክ አለ። በዛ ታሪክ አማካኝነት ነው ይሄንን ብርሃነ መለኮቱን በደብረ ታቦር ላይ ለመግለጽ ደቀ መዛሙርቱን የወጣው በዛ ምክንያት ነው። ያንን ምክንያት እንድታውቁት ብዬ ነው። ያንን ታሪክ እንድታውቁት ብዬ ነው። ያኛውን ታሪክ ደግሞ የምታገኙት በዚሁ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ነው። ስንት ላይ አልኳችሁ? ስንት ላይ አልኳችሁ? ምዕራፍ 16 ከቁጥር 13 ላይ ስትመለከቱ ብርሃነ መለኮቱን ወይንም ምስጢሩን ለደቀ መዛሙርቱ ሊገልጥበት ሊገልጥላቸው የገለጠበትን ምክንያት እዚህ ላይ እናገኘዋለን ማለት ነው። ቃል በቃል ላንብላችሁ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ማንን? ደቀ መዛሙርቱን። ምን ብሎ ጠየቃቸው? የሰውን ልጅ ሰዎች ማን ይሉታል ብሎ ጥያቄ ጠየቀ። የሰው ልጅ የተባለው ራሱ ነው። ማን ነው አልኳችሁ?
ራሱ።
ማን ነው አልኳችሁ?
ራሱ።
ዝም ብዬ ስናገር ካልገባችሁ እናንተም እኔም ስለምከስር ነው ደግሜ የምጠይቃችሁ። የሰውን ልጅ የተባለው ራሱ የድንግል ማርያም ነው። የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ማንን ጠየቃቸው?
ደቀ
ደቀ መዛሙርቱን። ልብ በሉ እግዚአብሔር ቤተሰቦች፣ የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም እንዲህ አሉ፣ ይህን ጥያቄ ከጠየከንማ በየመንደሩ ዞር ዞር ስንል፣ በየጎዳናው አለፍ ስንል ስላንተ የሰማነው ነገር አለ፣ ስላንተ የተወራው ነገር አለ ብለው የሰሙትን ለመናገር ጀመሩ። ምን እንዳሉ ታውቃላችሁ? እነርሱም እንዲህ አሉ፣ አንዳንዱ መጥምቁ ዮሐንስ ነው ይሉሃል። ማን ነው ይሉሃል አሉት?
መጥምቁ ዮሐንስ።
ማን ነው ይሉሃል አሉት? እርሱ ግን መጥምቁ ዮሐንስ ነው እንዴ?
አይደለም።
ነው እንዴ?
አይደለም።
የመጥምቁ የዮሐንስ ፈጣሪ እንጂ ቅዱስ ዮሐንስ አይደለም። ፈጣሪ እንጂ ፍጡር አይደለም። እሱም ዮሐንስ አይደለም። ሌሎችም ኤልያስ ነው ይሉሃል አሉት። እሱ ግን ኤልያስ ነው እንዴ?
አይደለም።
ኤልያስ ነው። የኤልያስ ፈጣሪ ነው። የእግዚአብሔር ቤተሰቦች፣ ኤልያስን በእሳት ሰረገላ ሞት ወደሌለበት የወሰደ፣ ሰማይና ምድርን የፈጠረ፣ ዓለምን በመሃል እጁ የያዘ አምላክ ፈጣሪ መጋቤ ዓለማት አምጻኤ ዓለማት ነው። ስለዚህ ማን ነው ይሉሃል አሉት። እየሰማችሁ አይደል እንዴ? ማን ነው ይሉሃል አሉት?
ኤልያስ።
ኤልያስ ነው ይሉሃል። ሌሎቹም ደግሞ ኤርምያስ ነው ይሉሃል አሉት። ደገሙ። የሚገርማችሁ መላምት ይመስላል። ከአንዱ አንዱ ሊሆን ይችላል፣ ከብዙሃኑ አንዱ ሊሆን ይችላል ብለው የተናገሩት ይመስላል። የሚገርማችሁ ኤርምያስ ነው ይሉሃል። እንደገና ደግሞ ይሄም አላረካ ሲላቸው ወይም ከነቢያት አንዱ ነው ይላሉ። ከነቢያት ምኑ ነው ይላሉ?
አንዱ።
ምኑ ነው ይላሉ?
አንዱ።
አንዱ ነው ይሉሃል አሉት። እሱ ግን የነቢያት ፈጣሪ ነው፣ የሐዋርያት ፈጣሪ ነው፣ ዓለምን የፈጠረ ነው፣ ዝናቡን የሚያዘንብ ነው፣ ፀሐዩን የሚያወጣ፣ ጨለማውንና ብርሃኑን የሚያፈራርቅ ነው እንጂ ከነኚህ ከተጠቀሱት መካከል አይደለም። እነሱ የሰሙትን ያዳመጡትን ነገሩት። እርሱም እንዲህ አለ፣ በጣም ጥሩ ነው። የሰማችሁትን ነግራችሁኛል፣ ያዳመጣችሁትን ነግራችሁኛል። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸዋ። እከሌ እንዲህ ብሏል፣ እነ እከሌ እንደዚህ ብለዋል ማለቱ እኮ አይከብድም። አንተስ ምን ትል ይሆን? አንቺስ ምን ትይ ይሆን? ከእኛስ ምን ይጠበቅ ይሆን? በሌላው ላይ እጃችንን መቀሰራችን፣ በሌላው ላይ ድምፃችንን ማሰማታችን አይቀርም። ወደኛ ጥያቄው ሊመለስ ይችላል። እግዚአብሔር ሊጠይቀን ይችላል። ወገኖቼ፣ አዎ ወደ ራሳችን እንመልከት። የራሳችንን ሕይወት እንፈትሽ። የራሷ አሮባት የሰው ታማስላለች አይነት እንዳይሆን የእግዚአብሔር ቤተሰቦች፣ አዎ እኛ ጋር ችግር እያለ የሌላውን ችግር ስናወጣ ሞት ይመጣና ከእግዚአብሔር መድረክ ከእግዚአብሔር ርስት ያወጣናል። ጽድቅ ሳንሰራ፣ ክቡር ሥጋውን ክቡር ደሙን ሳንቀበል ሕይወታችንን በንዝህላል ማንነት ያልቃል። የእግዚአብሔር ቤተሰቦች፣ ስለዚህ መለሰና እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ቅዱስ ጴጥሮስ ቀደም አለና እንዲህ አለ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ማነህ አለ?
አንተ ክርስቶስ።
ማነህ አለ?
የሕያው የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ እግዚአብሔር ነህ አለ። አንተ አምላክ ነህ፣ አንተ ፈጣሪ ነህ፣ ኤልያስ አይደለህም፣ ሙሴ አይደለህም አለው። እግዚአብሔር ቤተሰቦች፣ ስለዚህ ይሄንን መልስ ሲመልስ ኢየሱስ ክርስቶስን መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይሄንን አልገለጠልህምና አንተ ብፁዕ ነህ አለው። ምንድን ነህ አለው? ምንድን ነህ አለው? አንተ ብፁዕ ነህ። እግዚአብሔርን በአንድነቱ በሦስትነቱ ማወቅ መረዳት፣ አምላክነቱን ማወቅ ብፁዕ ያሰኛል ስናምን ነው። ይሄንን ግን ያላመነ አይናገረውም፣ ያልተረዳ አይናገረውም። የእግዚአብሔር ቤተሰቦች እኔና እናንተም አንድነቱን ሦስትነቱን ጠንቅቀን ልናውቅ ግድ ይላል። የእግዚአብሔር ቤተሰቦች ሥላሴ ስንት ናቸው ስንባል አንድም ሦስትም ናቸው። በአንድነቱ በሦስትነቱ ጠንቅቀን ልናውቅ ግድ ይላል። የእግዚአብሔር ቤተሰቦች አብ ወልድ መንፈስ ቅዱስ በሦስትነቱ፣ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ የወለደ ወልድ የተወለደ መንፈስ ቅዱስ የወጣ ብለን ግን ስንት አምላክ እንላለን? አንድ አምላክ እንላለን። አንድ አምላክ እንላለን። የእግዚአብሔር ቤተሰቦች ስለዚህ አንተ ብፁዕ ነህ እልሃለሁ አለ። እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስ ማለት አለት ጠንካራ ማለት ነው። አንተ ጴጥሮስ ነህ፣ ቤተ ክርስቲያኔን በዚች አለት ላይ እሰራታለሁ። በየት አለት ላይ? በየት አለት ላይ? በዚች አለት ላይ። አለት የተባለችው የቅዱስ ጴጥሮስ እምነት ናት። ጠንካራ የተባለችው የማትነቃነቅ የተባለችው የእግዚአብሔርን አንድነት ሦስትነት ያወቀበት እምነቱ ነው። ፈጣሪውን ያወቀበት ነው። አምላክን የተረዳበት እምነቱ ኮኩ ተባለ፣ ጭንጫ ተባለ፣ አለት ተባለ። ወገኖቼ እኔና እናንተም ልንጸና ግድ ይላል። እግዚአብሔር ቤተሰቦች ልንጠነክር ግድ ይላል። እምነታችን ጠንካራ ካልሆነ አስቸጋሪ ነው። ስለዚህ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ አለው። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል አለው። አያችሁ፣ ሌላ ተጨማሪ ስልጣን ሰጠው በማመኑ የኔንና የእናንተን በር መክፈቻ የሆነውን ኃጢአታችንን የሚሰርዝበት ኃጢአታችንን የሚደመስስበት ስልጣን ተሰጠው። እግዚአብሔር ቤተሰቦች ይህንን ከተነጋገሩ በኋላ ከ6 ቀን በኋላ ማለት ነው ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከተነጋገረ ከተወያየ ይህንን ነገሮች በፊልጶስ ቂሳርያ ከተነጋገሩ ከ6 ቀን በኋላ አያችሁ። አሁን የቅድሙን ጥያቄ ብጠይቃችሁ ትመልሱልኛላችሁ። በደብረ ታቦር ላይ ብርሃነ መለኮቱን የገለጠው ለምንድን ነው ብዬ ብጠይቃችሁ አሁን በደንብ ትመልሳላችሁ አይደል? ለማንኛውም ጊዜ እንዳልፈጅ ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብ ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይልና እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ወደ ተራራው ስንት ሰው ይዞ ወጣ አልኳችሁ?
ሶስት።
ስንት ሰው ይዞ ወጣ?
ስንት ሰው ይዞ ወጣ? ሶስት። ማንንና ማንን? ጴጥሮስን፣ ዮሐንስን፣ ያዕቆብን። አሁን እንግዲህ እዚህ ስንመለከት አንድ ቃል እናያለን። ምን የሚል? በፊታቸውም ተለወጠ ካለ በኋላ እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ማናማ ማናማ?
ሙሴና ኤልያስ።
ሙሴንና ኤልያስን ነው እንዴ ወደ ተራራው ይዞ የወጣው?
አይደለም፣
ከኋላ የሚለው ነው አይደለም።
አይደለም።
ታዲያ ሙሴና ኤልያስ ከየት መጥተው ነው ሲነጋገሩ የታዩአቸው? የታዩአቸው ለማን እንደሆነ ታውቃላችሁ? ለጴጥሮስ፣ ለዮሐንስ፣ ለያዕቆብ ነው ሲነጋገሩ የታዩአቸው። አያችሁ። ስለዚህ አሁን ይህን ስትሰሙ ከዛ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ሰዎች ምን ብለው ነበረ ስለ ክርስቶስ? ሙሴ ነው፣ ኤልያስ ነው፣ ኤርምያስ ነው፣ ከነቢያት አንዱ ነው ብለው አልነበረ? ስለዚህ ክርስቶስ ሙሴ እንዳልሆነ ሊያስረዳቸው ሙሴን ከመቃብር አመጣው። ኤልያስ እንደሆነ ሲያስረዳቸው እንዳልሆነ ሊያስረዳቸው ኤልያስን ከብሔረ ሕያዋን አመጣው። ስለዚህ ሁለቱ ቅዱሳን ከክርስቶስ ጋር ሲነጋገሩ ሦስቱ ደቀ መዛሙርት ይመለከቱ ነበረ። አሁን በተራራው ላይ ስንት ሰው አለ? ስንት ሰው አለ? ከክርስቶስ በስተቀር አምስት ሰው አለ። ከዛን በኋላ ሙሴና ኤልያስ ከክርስቶስ ጋር ሲነጋገሩ ሦስቱ ደቀ መዛሙርቶች እያዩ ሳለ ቅዱስ ጴጥሮስ ፈጠን አለና እንዲህ አለ። ቅዱስ ጴጥሮስ መልሶ ኢየሱስን እንዲህ አለው፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። በዚህ መሆን ለእኛ ምንድን ነው አለ? ለእኛ ምንድን ነው አለ? የእግዚአብሔር ቤተሰቦች አሁን በቤታችሁ ብትሆኑ ብዙ የሚያሳስባችሁ ነገር አለ፣ ብዙ የምታዩት አለ። በየትቢያችሁ በየጎረቤታችሁ ብዙ ነገር አለ። የእግዚአብሔር ቤተሰቦች ግን እዚህ ስትመጡ ያንን ሁሉ ጣጣ ትረሱታላችሁ። ያንን ሁሉ ነገር አሰሙትም። ያንን ሁሉ እዛ ጥላችሁት እዚህ እርፍ ብላችኋል። ማነው ያሳረፈን? ኧረ ተናገሩ። ማነው ያሳረፈን? ማነው ያሳረፈን? ያሳረፋቸውን እግዚአብሔርን አመስግኑት። የእግዚአብሔር ቤተሰቦች መከራውን የምንረሳበት፣ ስቃዩን የምንረሳበት፣ የምንጽናናበት ስፍራ ይሄ ነው። ወደዳችሁም ጠላችሁ። ለዚህ እኮ ነው በሰከነ መንፈስ እርፍ ብላችሁ የሚያሳርፈውን ቃል ስሙ የምንላቸው ለዚህ ነው። ዓለምማ አባክና አባክና ከመቃብር አድርሳ ትመለሳለች። እቤት ውስጥ ብዙ ነገር ልታስብ ትችላለህ። ያ ቤት አትኖርበትም፣ ጥለኸው ትወጣለህ ጊዜ ሲደርስ። ይሄ ግን የጋራ ቤታችን ለዘላለም ለምንኖርበት መሄጃችን መሰላላችን ይህ ነው የጋራ ቤታችን። እግዚአብሔር በቤቱ ያጽናን። ታዲያ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው ካለ በኋላ እንዲያው ብትወድስ አለ፣ ብትወድስ በዚህ ሶስት ዳሶችን እንስራ አለ። ስንት ዳሶችን? ስንት ዳሶችን? ሶስት ዳሶችን እንስራ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። አንተ ፈጣሪ ነህ፣ አምላክ ነህ፣ ይገባሃል። ሙሴም በብዙ መከራ ውስጥ ያለፈ ነው። እስራኤላውያንን ባህርን አሻግሯል። እነሆ ከመከራው ብዛት የተነሳ በበረሃ ቀርቷል። ለእሱም አንድ ጎጆ ያስፈልገዋል አለ። ኤልያስም ሞትን እምቢ ብሎ በጽድቁ ምክንያት ወደ ላይ ወደ ብሔረ ሕያዋን የሄደ ቅዱስ አባት ነውና ለእሱም ቤት ያስፈልገዋል አለ። ግን ስንት ሰዎች አሉ ላይ ተራራ ላይ ስንት ሰዎች አሉ? አምስት፣ ከክርስቶስ ጋር ስድስት። የሚገርማችሁ ለሶስቱ ብቻ አንዳንድ ቤት እንስራ አለ። አንዳንዳችን አብረን እንሁን ሊል ይመስላል።
አንዳችን አንዱ ጋር፣ አንዳችን ከአንተ ጋር፣ አንዳችን ከዮሐንስ ጋር፣ ከኤልያስ ጋር፣ አንዳችን ከሙሴ ጋር፣ አንዳችን ከአንተ ጋር እንኑር ሊል ይመስለኛል። እንደ ቢሆን ኖሮ እኔ ከአንተ ጋር ሳል አይቀርም ቅዱስ ጴጥሮስ። ለምን አራት አላለም? አምስት ቢያንስ ለእኛ ለሶስታችን እንደው አንድ አላለም። ግን ለማንኛውም ምስጢር አለው። ሰዓት ስለሌለ ወደዛ አልገባበትም። ይህንን እያለ ቅዱስ ጴጥሮስ ስለ ጎጆው ስለ መኖሪያ እየተናገረ ሳለ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። ምን ጋረዳቸው? ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። የምወደው የምወልደው ልጄ እርሱ ነው። አዎ ሙሴ አይደለም፣ ኤልያስ አይደለም፣ ከነቢያት አንዱ አይደለም፣ የኔ ልጅ ነው አለ። የኔ ልጅ ነው፣ የእግዚአብሔር ልጅ እግዚአብሔር ነው፣ እሱን ስሙት አለ። የእግዚአብሔር ቤተሰቦች ይሄንን ካለ በኋላ ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበረ። እጅግ ምን ብለው ነበር? ምን ብለው ነበር? ፈርተው ነበረ። ይኸውላችሁ ብሩህ ደመና ሲጋርዳቸው እነሆ ብርሃነ መለኮቱ የመርፌ ቀዳዳ ታክል ቢያሳያቸው ደነገጡ። መለኮትን ማየት አይቻልም። መለኮትን መመርመር አይቻልም። የእግዚአብሔር ቤተሰቦች እርሱ በፈቀደው መልኩ በሥጋ ተገልጦ አየነው፣ ዳሰስነው እንጂ በላነው፣ ጠጣነው እንጂ የእግዚአብሔር ቤተሰቦች መለኮትማ ረቂቅ ነው፣ አይታይም፣ ያስፈራል። ኧረ እንዴት ሆኖ እንኳን እሱ መላእክትስ ግርማውያን አይደሉ? የሚያስፈሩ የሚያስደነግጡ አይደሉ? የእግዚአብሔር ቤተሰቦች ስለዚህ በግንባራቸው ወድቀው ተደፍተው ነበረ። ኢየሱስ ክርስቶስም ቀርቦ ዳሰሳቸውና ተነሱ አትፍሩ አላቸው። ምን አላቸው? አይዟችሁ፣ ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ከማ በቀር? ከክርስቶስ በስተቀር። ፊት እነማንን አይተው ነበር? በጣም ጥሩ። ኤልያስንና ሙሴን አይተው ነበር። የሚገርማችሁ ቅድም እንዳልኳችሁ የመርፌ ቀዳዳ ታክል እነሆ ብርሃነ መለኮቱን ቢገልጥላቸው ሙሴ ይሄይሰኒ መቃብር ብሎ ወደ መቃብሩ ሄደ። ኤልያስም በእሳት ሰረገላ ሄደ ወደ ሀገሩ። እንዲህ አልችልም አላ። አያችሁ፣ እነኚህም በነፍስ ያምኑ ስለነበሩ በዚሁ ወደቁ። ስለዚህ ካጽናናቸው፣ ካነሳቸው፣ ከዳሰሳቸው በኋላ ሲመለከቱ ሙሴም ወደ መቃብሩ ሄዷል፣ ኤልያስም ወደ ብሔረ ሕያዋን ሄዷል። አያችሁ፣ በአጭሩ በደብረ ታቦር ላይ ብርሃነ መለኮቱን የገለጠው አምላክነቱን ለማስረዳት ነው። አምላክነቱን ለመግለጥ ነው። ብዙ ሰዎች እንዳልኳችሁ በአምላክነቱ ላይ ጥርጣሬ ስለነበራቸው ይህንን ለመግለጥ ብርሃነ መለኮቱን በደብረ ታቦር ላይ ገለጠ። ታዲያ በወቅቱ ብርሃነ መለኮቱን ሲገልጥ በአካባቢው ያሉ እረኞች መብራቱን እያዩ ብርሃኑን እያዩ ከብቶቻቸውን በጎቻቸውን ትተው ወደ ተራራው ገስግሰው ነበረ። ያንን ቁጭ ብለው ሲመለከቱ ወደ ቤታቸው የመመለሻቸው ሰዓት ቢደርስም ወደ ቤታቸው አልተመለሱም ነበር። ቤተሰቦቻቸው ልጆቻቸው ሲቀሩ ልጆቻቸው አለመምጣታቸውን ሲያዩ ልጆቻችን ምን ችግር አጋጥሟቸው ይሆን በማለት ይሄ እኛ የምንደምረው እኛ የምናበራው ችቦ የምንለው ያንን እያሰሩ በጨለማ ስለሆነ ልጆቻቸውን ለመፈለግ የሚወጡት ጨለማውን ለመከላከል ችቦ እያበሩ እንደገና ደግሞ ልጆቻችን በዱር ውለው ቆይተዋልና እንዳይርባቸው በማለት በዕለቱ የተገኘውን ዳቦ፣ ቂጣ፣ ጥብኛ፣ ሙልሙል በመጋገር ወደ ልጆቻቸው ሊፈልጉ ሄደዋል። በአሁኑም ሰዓት በየገጠሩ እንዲያውም ስታዩ ጅራፍ ይበጃል፣ ሙልሙል ይጋገራል። ልጆች እረኞች በአንድ ተራራ ላይ ተሰብስበው ለተወሰነ ደቂቃ ጅራፋቸውን ያጮሁና ያንን ሙልሙል ዳቦ በአንድ ላይ ሰብስበው ይበላሉ ማለት ነው። ይሄ የዛን ምሳሌ ነው። ጅራፉ ደግሞ በገጠራማው አካባቢ በደንብ በትልቁ ይሰራና በጣም ድምፅ ያለው ጅራፍ ይጮሃል ወይንም ድምፁ ያስተጋባል። እሱ ደግሞ የአብ ድምፅ ምሳሌ ነው ማለት ነው። እናትና አባቶቻቸው የችቦ አብርተው የሄዱበትን ምክንያት ብርሃነ መለኮቱን የገለጠበትን ለማመልከት ነው። ሁለተኛ ወደ ልጆቻቸው ሲሄዱ ጨለማውን የሚያስወግድበት መንገድ ነው። እኛም ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለመቅረብ ስንፈልግ የጨለማው ሕይወታችንን በንስሐ ማብራት ይገባናል ማለት ነው። የጽድቅ ችቦ ልንለኩስ ይገባል ማለት ነው። ዝም ብሎ በመስማት ዝም ብሎ በመግባት በመውጣት መንግሥተ ሰማያት አይገባም። የእግዚአብሔር ቤተሰቦች እያቸው። ስለዚህ በዚህ መልኩ አምላክ እንደሆነ ራሱን ለመግለጥ በደብረ ታቦር ላይ ገልጧል ራሱን ማለት ነው። በዚህም ሳምንት በዚህም ሰሞን በተለያዩ መምህራን ስለምንማረው በደንብ አድርጋችሁ መከታተል አለባችሁ ማለት ነው። በጥቅሉ ብርሃነ መለኮቱን በደብረ ታቦር ላይ የገለጠው አምላክነቱን ለማስረዳት ሙሴ እንዳልሆነ፣ ኤልያስ እንዳልሆነ፣ ከነቢያት አንዱ እንዳልሆነ ሊያስረዳ ነው ማለት ነው። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።
ያስተማረንና የመከረን የገሰጸን የቅዱሳን አምላክ እግዚአብሔር አምላካችን ስሙ ከፍ ያለ የተመሰገነ ይሁን። እግዚአብሔር በሚገባ አስተምሮናል። እግዚአብሔር በሚገባ እኔና እናንተ አእምሯችን መቀበል፣ ልቦናችን መሸከም፣ አቅማችን የሚያውቅ እግዚአብሔር ስለሆነ የምንችለውን እግዚአብሔር መግቦናል። ስለዚህ ያስተማረንና የመከረን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። እነሆ ቃሉን ላስተላለፉልን ለመጋቤ ምስጢር መምህር እስጢፋኖስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር የአገልግሎት ዘመናቸውን የወጣትነት ዕድሜያቸውን ይባርክልን፣ ይቀድስልን። እስኪ ያገለገሉትን እግዚአብሔርን ከፍ አድርጋቸው አመስግኑላቸው። ምክንያቱም ሰው አይደለም ያገለገሉት፣ ለአንድ ግለሰብ አይደለም አውደ ምሕረት የቆሙት። ፈጣሪያቸው እግዚአብሔር አገልግል፣ ተናገር፣ ስበክ፣ መስክር ብሎ በአውደ ምሕረቱ አቁሟቸዋል። የእግዚአብሔርን ቃል ደግሞ ለእናንተ ለእኔና ለሁላችንም ተናግረዋልና ይሄ የእግዚአብሔር ድምፅ ስለሆነ አንድ ጊዜ አሁንም እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። አሁን ወደ